ያለሽ ትልቅ እናት ትመስያለሽ። ስትታይ ግን አንድ ፍሬ ልጅ ነሽ።
ትክክል፣ እውነት ነው። እኔ ማራ አመሰግናለሁ።
እናቴ በድምጿ ስትመርቅ
እና ሰብሬ በእንዶ ከረምኩት። ኧረ ጉድ ሆንኩኝ ተስዬ ዛሬ። እና ብዙ ነገር ነው ያሳለፍነው። እውነት ለመናገር ለምኖኝ ነበረ። አይተህ ከሆነ ልብ ብለህ ጽሁፉን፣ አይ እኔ አልፈልግም፣ እኔ እንደዚህ አይነት ነገር አልፈልግም፣ ሞራልም የለኝም፣ ለእንደዚህ አይነት ነገር ዝግጁ አይደለሁም ብዬ እኔ እኝክ ስላልኩበት ይመስለኛል ያልተበላሁት፣ አራዳ ሆንኩበት። አንደኛ ቪዲዮ የማይወጣ ሰው፣ የማይታይ ሰው ነው። አንድ ቀን ተሳስቶ ዋትሳፕ ላይ ቪዲዮ ደውሎልኝ ግርግዳ ሳተው ወዲያው ዘጋ። 2 ደቂቃም አልሞላም ተሳስቶ። እኔ ደግሞ መዳሜ አጠገብ ነበርኩ በሰዓቱ እና በጣም ነገሩ ከዛ አንድ ቀን እንደዚሁ እያወራን እያወራን ጉዱ የወጣው እንግዲህ ተስፍዬ እንደምታውቀው surprise የሆንኩት አብርሽ ራሱ በአካል ሲመጣ እኔ already በቃ አላመንኩም። የሰው ልጅ በዚህ ደረጃ የሰውን ስም ለማጥፋት በራሱ ስም አፍሮ በራሱ መልክ አፍሮ፣ እውነት ለመናገር አብርሽ የሚስብ ሰው ነው። ማንኛውም ሴት የምትወደው አይነት እንትን አለው። ግን እግዚአብሔር ይመስገን እኔ አብርሽን አልወደድኩትም። ማለት የሚስብ ሰው ነው፣ ሀቂቀተን አይዋሽም። ግን እኔ ዝግጁ ስላልሆንኩ ነው እኔ እንደ እህትነት ላውራ ካልኩትኝ በሰዓቱ እንጂ በጣም የምር ይበላኝ ነበረ፣ እንክት አድርጎ ይበላኝ ነበር። እኔ ልቤ የዋህ ነው፣ በጣም ሰው አምናለው። ከጽሁፉ እንደውም የሆነ ረጅም ሰዓት ብናወራ ተስፍዬ by the way በጣም እርግጠኛው የምነግርህ የሆነ ነገር ውስጥ ይከተኝ ነበረ ባወራው ብቀጥል ነው። ምክንያቱም እንደ መልአክ ነው የሚያወራው። እንደውም እኔ አንዳንዴ ጽሁፉ ላይ ተኮነ ስፖርት ልሰራ እየሄድኩ ነው እለዋለሁኝ በየሰዓቱ ሲያናግረኝ ጊዜ የለኝም ነው የምለው ብዙ ጊዜ። እና እድሜ ይስጠው አብርሽ በቪዲዮ መጥቶ ህይወቴን አትርፎልኛል። የምር እኔ ሴት ነኝ እታለላለሁ። ያ
የተወሰነም ማሬ ስኳሬም ብለሽ።
ያው በሰዓቱ እንደዛ ሳይሆን ለሱ ከማዘን በሚነግረኝ ነገር የእውነት የእውነት ቢሆን ኖሮ አድንቄው መርቄው። ደግሞ የሚያሳዝነኝ ያ ሁሉ ምርቃቴ ጽሁፉ ላይ ተኮነ ሁሌንም መርቀው ጠዋት ሲነሳ መርቂኝ ይላል። ጠዋት ተነስቶ ደህና አደርሽ ለማ የሚገርም ለካ ብርጅስቶንን እያወራት ነበር ለእኔ የሚጽፈው። የዛኑ ቀን እሷ አወራኝ አለች ቀን ለእኔም ጽፎልኝ ነበር የነበረው። ከዚህ ግራ ገባኝ። ሴቶች ሲያወሩ ሲያወሩ ጠረጠርኩኝ። ማለት ይሄ ሰው ይበላሻል በውስጥ የጻፈልኝ ሰው ነበረ ጉድ እንዳደርግሽ። እኔ ደግሞ አላምንም፣ ሴት ለሴት ምቀኝነት ስለሚመስል አልዋሽም፣ ምቀኝነት ነው ብዬ እኔ ሜሮን ግርማ እንትን አልኩኝ በሰዓቱ ማለት ነው፣ ተናደርኩኝ ማለት ነው። ብቻ እግዚአብሔር ይስጠው ለአብርሽ። በጊዜ ባትመጣ ኖሮ እውነት ነው ምልክ እኔ የዋህ ልብን ያለኝ፣ በጣም የሚታለል ልብን ያለኝ፣ የእውነት አልዋሽም። ትንሽ ብንቆይ ኖሮ ግደሉኝ፣ እኔ maybe የሆነ ነገር ውስጥ ልገባ እችላለሁኝ። ልጁ በጣም የሚያሰምጥ ይሄ ምስኪን ልጅ ፎቶ እየፖሰተ ሀቡዬ ይሄን የመሰለ አንበሳ ጠንበለል እየለቀቀልን እየላከልን፣ እኛ ሴቶች ደረት ወዳድነን እንግዲህ ደረቴን ብሎ ተላግሎኝ ነበረ።
ስታደንቂ
አይ ስልሽ ነገሩንም አሁን እኮ አይደለም ብልሽ በፊት ነው፣ በፊት በፊት።
በፊት ነው፣ በፊት ነው።
እኔ ልጅሽ ነኝ።
በፊት ነው።
No, no, no፣ በፊት ነው የምልሽ አቡዬ፣ በፊት። እና አሁንማ ሚስቱን አይቻታለሁ፣ ልጆቹን አይቻለሁ፣ መርቄዋለሁኝ፣ ከልቤ መርቄዋለሁኝ። እና እግዚአብሔር ይስጥህ አብርሽዬ፣ ስለወጣህ እኛን ሴቶችን እህቶችን ስላዳንከን እውነት እግዚአብሔር አምላክ ዘርህን ዘመንህን ይባርከው። የእውነት አንዳንዴ እንደዚህ ግልጽ ብሎ መውጣትን የመሰለ ነገር የለም። አለዛማ እንጠፋ ነበረ። እኛ ሴቶች በጣም እንታለላለን። እና አብዬ በዚህ ምክንያት ተርፌያለሁ፣ ቪዲዮ ስለወጣ። እሱ ባይወጣ ኖሮ አልዋሽም ያሰምጠኛል እንደመላሱ ከሆነ።
ይህ ሰውዬ ለእኔም ሲጽፍልኝ ነበር እያለች ነው። ይሄ አይደለም guys ተጠንቀቁ። ይሄ አይደለም እሱ ፎቶ። ቅድምም አንዷ ይሄ ልጅ ብር በልቶኛል እያለች እየጻፈች ነበር። እሱ አይደለም፣ በእሱ ፎቶ ነበር የሚቀጥለው።
ሀቢባ እኔ እንደውም ከቻልሽ በጣም ደስ የሚለኝ ነገር፣ ይቅርታ ግን ጂም ነው ያለሁት እና የኔን ፎቶ post አድርገሽ ይሄ ልጅ እኔ እንዳደለው ምናምን እንትን ቪዲዮ ብትሰሪልኝ ደስ ይለኛል። ያው ተስፊሽም በራሱ ብዙ ነገር አድርገዋል፣ ሌሎች ሰዎችም ብዙ ነገር አድርገዋል። ግን በዛ አሮ ነው እንግዲህ እኔ መውጣት ፈልጋለሁ ከዚህ ከ social media ው እና ግን ሰዎች እንደዚህ በቃ እየጠሩኝ እንደዚህ እያደረገ ፎቶ የሚጠቀም ሰው አለ ምናምን እያሉ ሁሌም እዚህ አካባቢ ላይ መገኘት ችያለሁ እና በቺ አንድ ቀን የኔ picture ለጥፈሽ እኔ እንዳይደለው አሳረኛው ብታሳውቅልኝ በጣም ትልቅ ትህትና
ያው አንድ ቁጥር እየጻፈ ነው ራሱ መጥቶ እዚህ ጋር ያለው። ቆይ።
ሌባ።
ይህ እሱ ነው። 154,000 follower እሱ ነው። No፣ 1547 follower። ብዙ account ነው ያለው። የትኛው የትኛው እንደሆነ I don't know።
በጣም።
አውራ፣ mute አታድርግ። ድምፅን ካላሰማ ከነቅልሃለሁ።
እሺ፣ ምን ጀመራችሁ ደግሞ? እኔ የእናንተ tragedy ፊልም አያልቅም። እስቲ ልስማችሁ። አውሪ ሀቡዬ የኔ ቆንጆ።
እናቴ ትሙት ያንተ ፈጣጣ።
አንቺ እኮ ባታገቢ ኖሮ ወይኔ። እሺ ምንድን ነው ሀቡዬ? እስቲ ንገሩኝ።
ቆይ አንተ የዛሬ ዓመት በዴቭ ፎቶ ስትሸቅል እኔ ዴቭን ጠርቼ በቤቴ ከዛም በኋላ ተዋርደክ የዴቭን ፎቶ ትተክ በዚህ ልጅ ፎቶ ጀመር። አሁን
ዴቭ ማን ነው?
ዴቭ ማን ነው?
እሺ ቅን ልቦች ምንድን ነው አሁን ምንድን ነው?
ከላይ
እስቲ እኔ ግራ ነው የገባኝ። የሆነ ሰው share አድርጎኝ ነው እና ምንም አሁን እንደው በቪዲዮ ለማታቀው ምን ለማትለው በአንድ ብጣሽ ፎቶ ነው 600 ምናምን ሺህ ብር ላኩ ያለችው። ውስጥ ያስገቧት ልጅቷን።
ኦ ሰምታታል።
Follow የምታደርጉት ለመበላት የምትፈልጉ ናችሁ። ብር መበላት የምትፈልጉ ሴቶች ናችሁ። አሁን እሱን follow እያደረጋችሁ ያላችሁት በደንብ ተበሉ። ነገ ተበላው ብላችሁ እኛ ጋር እንዳትመጡ።
ተይ እንጂ ሀቢባ፣ ሳታረጋግጭማ አትናገሪ። ምን
እኔ እኮ ድምፅህን በደንብ አውቀዋለሁ። አሳረኛው በድምፅህ እኮ ነው የምትታወቀው አንተ። መልክህን ባናይ እኮ ድምፅህን በደንብ እናውቀዋለን።
እኮ ሳታረጋግጪ ልትበሉ ምናምን ምናምን ማለት የለብሽማ።
ይኸው ያንተ ድምፅ። እኔ አሁን ድምፅክን record አስቀምጫለሁ።
እንዴ?
በድምፅክ ነው ቪዲዮ የምሰራው። ድምፅክን በዚህ ድምፅ በተለያዩ ወንዶች ፎቶ ብዬ እንትን እልልሃለሁ። ድምፅህን record አድርጌ አስቀምጫለሁ።
ወይኔ በእናትህ አንተ ይህን ልጅ ማግኘት እንዴት እንዳቃተ I don't know, man. God damn. ድርቀቱና ፈጣጣነቱ ግን አይገርምም?
ያው አንዳንዴ እኮ ህሊናህ እየሞንትን ሲል
የሌባ አይነ ደረቅ መልሶ ልብ አድርቃል።
Copy link አድርጉልኝ ውዶች፣ እየያዘኝ ነው። Copy link አድርጉ።
ኧረ ደግሞ ማንም እኮ ደግሞ የሚለጥፋቸውን ቪዲዮ የሚያይለት ሰው የለም። ሁሉም ሰው አውቆታል። ያው follow የሚያደርጉትም እኔ በጣም ነው ደግሞ ሀሳቦቹ ኧረ ደግሞ የወረዱ ስልሽ ከአንደበቱ የሚወጣ የቆሸሸ ስለሆነ anyway ከዚህኛውም ይልቅ ሜሪን አንድ በጣም የጠራዋት ጉዳይ ውስጥ አንዱ ልጅቷ ካለች ስለ እሷ ታሪክ ብትነግሪያትና ሀቢባም ብትመክሪያት፣ አንዳንድ ላይ አንድ ቤት የምትሰሩት እንደዚህ አይነት ሶስት አይነት ታሪክ ሰዎች ሶስት ታሪኮችን ያው የ12 ዓመት፣ የ9 ዓመት፣ እንግዲህ ልክ እንደ አሳረኛው ደግሞ የ3 ዓመት ላጥ አድርጎ የጠፋ፣ እሱ እንኳን በቀላሉ ቶሎ ነው የነቃቸው። እዚህ ትኖራለች ብዬ አስባለሁ፣ ትሰማለችን ብዬ አስባለሁ። አሁን ደግሞ የአንቺ ሰባት ወደ ስምንተኛ እየሄደች ነው አይደል ሜሪ? ስለሱ ታሪክ እስቲ አውሪያትና ሌሎች እህት ወንድሞችም እንዲህ ከዚህኛው ላይ እንዲማሩ ሀሳቡን share ብታደርጊያት፣ ልጅቷም ካለች ደግሞ ብትጠሪያት።
ልጅቷ ታች ነች ያለችው፣ ምግብ እየሰራች ነው። በዛ ላይ ደግሞ ፈቃደኛ አይደለችም። ባለፈውም ነግሬሃለሁኝ፣ እንደነገርኩ ሌላ ነገር ነው የሚመስላት እና እኔ እንደ እህትነት ማለት አረብ ሀገር እንደሚሰራ ሰው እንደሚደክም ሰው ስለተረዳዋት ነው። በዛ ላይ ሁሌ እላታለሁ፣ ነግሬሃለሁ አይደለ? ሀቢባ ጋር ነኝ። እኔ ሀቢባ ከቲክቶክ ስትወጣ ነው የምወጣው። ሲጀመር እሷ ከሌለች ስራ እንደማይሰራልኝ ነግሬሃለሁ ደጋግሜ፣ በ comment ም ታያለህ። አይሰራልኝም ስራ እንኳን ያን ያህል ውስጤ ደሜ ውስጥ ገብታ እሰማታለሁ። እያንዳንዱ ምክሯ አድኖኛል። እና ወደ ጉዳዩ ስገባልሽ ሀቡዬ አብራኝ የምትሰራ አንዲት እህት ያለችኝ እዚሁ እኔ በመጣው ወቅት ነው እሷም የመጣችው፣ ከኔ ትቅደም እንጂ አንድ ወራት ወይ አንድ ሳምንት ነው የተገናኘ ነው። እና አሁን አንድ ቤት ከኖርን 7 ወደ 8 ዓመት ልንሄድ ነው ቀጣይ መስከረም ላይ ማለት ነው። እና እዚህ ቤት አብረን ስንኖር ባለቤት አላት። በ15 ዓመቷ ድረዋት እንደ ዳሯት maximum 2 ወር ምናምን ይሆነዋል አለች። እንደ ዳሯት ነው ወደዚህ የላኳት ዳሯትና ማለት ነው። እኔ ደግሞ ያንን ምክር ልመክራት የፈለግኩበት ትልቁ ምክንያት አንቺ ስትይ ወንዶችን በገንዘብ አትግዙ ትያለሽ በተደጋጋሚ።
ውስጤ ተቀርጾ ከቀረው ነገር ይሄ ነው። ወንድ በገንዘብ አይገዛም፣ ወንድ አስተዳዳሪ ነው ስለምትይ ሁልጊዜ ያን ነገር እየሰማው እየሰማው እሷ ደግሞ የምታደርገውን ሳይ አንድ ቀን ለእናቷ ለወለደቻት እናቷ የ9 ወር ቤቷን አንድ ቀን ቡና ገዝታላት አታውቅም። ይሄ ምክንያቱ ደግሞ የሆነው ባለቤቷ ነው። ባለቤቷ ቤተሰቧን እንድትረዳ እንድትደግፍ አይፈልግም። ምክንያቱም ሁሉ ነገር ለሱ እንዲሆን ነው የሚፈልገው ሁሉ ነገር። እና ልጅቷ ሳሙና እንኳን ለራሷ እዚህ ቤት ሳሙና ገዝታ አታውቅም። በጣም ምስኪን ልጅ፣ ከሀገሯ እንኳን ከቤቷ ወጥታ የተሰደደችው እዚህ ሀገር ነው። ሌላ ቦታ እንኳን አታውቅም ልጅቷ። የገጠር ልጅ ናትና የአርሲ ልጅ ናት። በዚህ አጋጣሚ ሁሌ ሳይ ይሰማኛል እና በሆነ አጋጣሚ ብር ተወሰደባት። እንደዚህ ውጪ በሚላኩት ልከን የ5 ወር ብሯ ወሰደባት ልጁ። እልካለሁ ብሎ ወስዶ ጠፋ፣ በአጠቃላይ ማለት ነው። ከዛ ሲጠፋ በቃ ፈጣሪ ስራውን ይስጠው። በዛ ሰዓት እንደዚህ ሌባ ማጋለጥ ምናምን ስራ አልነበረም። እና ያ ብሯ እንዲሁ እንዳንገበገበኝ እንዲሁ እንዳንገበገበኝ ሲቀር ባለቤቷ የ5 ወር ደሞዝ ጠፋ ብሎ እንዴት ይጠፋል ብሎ እሷ እዚህ መጉበጧ እየታመመች መስራቷ፣ ልጅ ናት፣ አንድ ፍርዬ ናት። እኔ የስንት ታላቋ ነኝ እኔ። እንደዚህ እየደከመች እየሰራች የእሷ ድካም የእሷ ገንዘብ ሳይሆን ያሳዝጋት ኖሮ አይጠፋም ብዬ እቺን እህቴን ማዳን አለብኝ። አብሬያት ነው የምለፋው፣ አብሬያት ነው የምደክመው። ድካሟ ድካሜ፣ ጉልበቷ ጉልበቴ። ለምን መሰለሽ? አንድ ቤት የሚሰራ ሰው አንድ አካል ነው። እሷ እሷ የሚባል ነገር የለም። ገባሽ? እኔ የቆምኩበት ስፍራ እሷ ቆማ ነው ያለችው። እና ሲያመኝ ሲያመኝ ቁስቁስ ሲያደርገኝ ደወልኩለት። ስልክ ተቀብዬ አናገርኩትኝ። እሷን አናገራት ይመስለኛል። ለምን ላከችብኝ ይመስለኛል። ተናገራት እሷን ይመስለኛል። እና ሊያናገረኝ ፈቃደኛ አይደለም። ጠየቅኩት። ለምንድን ነው እንደዚህ እንደዚህ ብር ጠፋ ብለህ ነው የእሷን ዋጋ እንደ ረካሽ አይታት ለ5 ወር ደሞዝ ብለህ የጠፋኸው? እሷ እኮ አንድ ቀን ለእናቷ ልካ አታውቅም። እኔ እዚህ ቤት ሳቃት ልብላበት እንጀራ ማረኝ ብላ እንጀራ ገዝታ በልታበት አታውቅም ብሯን። እኔ አሞኝ ነው እንግዲህ፣ እኔ አሞኝ፣ እኔ እንደ ራሴ ገንዘብ አሞኝ ስጠይቀው ልትገባ ነው አልኩት። እሷ አዲስ አበባ ገባች ከሰማ እኔ በሱዳን አመልጣለሁ አለ። ማምላክን እንዲህ ሲለኝ ብጥስ አንጀቴ ብጥስ ብሎ በቻልኩት መጠን ምንድን ነው ማድረግ ያለብኝ? ከአንቺ እንደተማርኩት ሰው ማትረፍ። አንቺ እዚህ ጋር ማንም ምንም ከፍሎሽ አይደለም፣ ከማንም ዋጋ አግኝተሽ አይደለም። ውስጥሽ ያለውን እውነተኛ ማንነትሽ ነው ለእኛ እየሰጥሽ ያለሽው። እኔም እውነተኛ ማንነቴን ቆይ ልምከራት፣ በአቅሜ ታላቋ ነኝ፣ ከደነገጠች ከሰማች በሚለው መምከር ስጀምር ይመስለኛል ፍቅር አለባት ይመስለኛል። የፍቅር ሰው ደግሞ መምከር ከባድ ነው። ፍቅር ያለበትን ሰው በፍጹም መሀል ልትገቢ አትችይም እና ልሰማኝ አልቻለችም። ረጅም ዓመት እያልኩ እስቲ ሂጂ ዛሬ ሀቡ ጋር እስኪ ሂጂ፣ ሀቡ እኮ ገብታለች እላታለሁ። አትሰማም፣ አታዳምጥም። አሁን ነው የገባት። አሁን እየተዋት ብር በብር ወቅት ብቻ መደወል ሲጀምር እውነት ነው ገንዘቤን እንጂ እኔን አይፈልግም ማለት ጀመረች። ማስተዋል ጀመረች። ደነገጠች። አሁን በምን ተስማምታ ቁጭ አለች? ብር እንደማትልክለት እኔም እሷም ተስማምተን ከአሁን በኋላ የመጨረሻ ባለፈው ላክንለት ከአሁን በኋላ አንድ ብር እንደማይላክለት ተባብለን ተስማምተን እኔ ከላክሽ በሬሳ አይለን የምትተላለፊው አንደኛ እናቷ አደራ አይናት እሷ እናቷ በምድር የሰጠሽውን በሰማይ ይቀበልሻል አለችኝ። አደራ ናት፣ ልጄ ናት፣ እህቴ ናት። አደራ ስላለችኝ ተስማምተን እሺ። ከዛ አንቺ ለካ ብሩን ብቻ ነው የሚፈልገው እሷን አይፈልጋትም። እኔ ደግሞ አንጀቴ ብስል አቡዬ ቆሰልኩኝ። እኔ ለእሷ እኔ ቆሰልኩ፣ ታመምኩኝ። ታውቂያለሽ፣ ያምሻል እኮ እውነተኛ ሴት ከሆንሽ፣ በተለይ ተበድለሽ የኖርሽ ሴት ከሆንሽ፣ የተገፋሽ ሴት ከሆንሽ መገፋት ምን እንደሆነ ይገባሻል፣ መቁሰል ምን እንደሆነ ይገባሻል። እና ያመኛል። ቢወድሽ እኔ ደግሞ smart ነኝ። ቢወድሽ እኮ ይደውልልሻል። የሚወዱትን እኮ ያወሩታል፣
እንሄዳለን እንሄዳለን፣ እሺ እንሄዳለን፣ አዎ
ያወሩታል። እላታለሁኝ እና
እየጠሩኝ ነው።
እሺ ሀቡዬ እሺ። ባጭሩ ልጅቷ አሁን እግዚአብሔር ይመስገን ነቅታ አንቺ ስር በመዋል እየሰማች ከእያንዳንዱ ገንዘባቸውን ከሚበሉ ሴቶች እንደገና ሁሌ በእያንዳንዱ የምትናገሪው ሴት ልጅ ንግስት ናት እንደምትዩ፣ ሴት ልጅ ወንድም በገንዘብ አትገዛም የምትዩን ነገር ተግባር እያደረገችው መጣ። አሁን ደነገጠች። እድሜዋ አሳዘናት። የምንመክራት ነገር እውነት ሆነ። ገብቶሻል? አመነችበትና ከአሁን በኋላ ገንዘብ አልክም አለች። ባታምንበት ቤት ሰራ። ጉድ ልንገርሽ አቡዬ፣ ቤት ሰርቶ ቤቱ አያልቅም። 7 ዓመት ሙሉ የሰው ልጅ ቤት ይሰራል። ቤቱ አለቀ። እሺ ከአሁን ፋሲካ ጨርሳለሁ ይላል። ፋሲካ ስንት ፋሲካ ከበርኩ እኔ ራሱ እህቴ። ፋሲካው ይመጣል ይሄዳል፣ ቤቱ አያልቅም። አንዴ ጦርነት ሲለን እሺ እውነት ነው ጦርነት ነው ሀገራችሁ ብለን ስንረዳ የሆነች ትንጥዬ ገና የተጀመረች ቤት ፎቶ ላከልን። ባጭሩ ይሄ ቤት ትክክለኛ ያንቺ ነው፣ ቪዲዮ አርገ ክላክ ስንል ቪዲዮ በቀደም ላከላት። እንግዲህ እኛ ከቤተሰብ በላይ አይደለንም። ቤተሰብንም አናግሬያለሁ። ልትሄዱ ነው?
ሜሪዬ ነገ እንቀጥል። ለመሰለሽ ሳይወጣባቸው
እሺ እናቴ። በቃ እሺ ሀቡዬ፣ እሺ አመሰግናለሁ ስላስገባሽ። እሺ حبيبتي፣ እሺ يا روحي thank you።